ምዕራፍ 3 የመንፈስ መለቀቅ ወይም መፈታት፣ ከእስራት መላቀቅ። ጊዜው ከምሽቱ 1 ሰዓት ሲሆን አካባቢውም ልክ እንደ ሁልጊዜውም ሁሉ በዝምታ ተውጧል። እኔና መነኩሴ አባቴ ገና በበረሃው አሸዋ ላይ መራመድ ጀምረን ነበር። ይህ በየጊዜውና በየምሽቱ የምናደርገው የእግር ጉዞ ከጊዜ ወደ ጊዜ ሰዎች ከሚያወሩባቸው ነገሮች በላይ በሆነ ጉዳዮች ላይ እየተወያየን የምናደርጋቸው የእግር ጉዞ ሽርሽሮች ነበሩ። እናም ያን ዕለት እንዲሁ ለረዥም ጊዜ በእግራችን የተንሸራሸረን ከመቆየታችን የተነሳ የገዳሙ በር ላይ ደርሰን እስክንቆም ድረስ አልታወቀንም ነበር። ግንዛቤዎችና የመቋጫ ሐሳቦች። በሰውነት ውስጥ ያለ መንፈስ መለቀቅ ብዬ ስናገር ምን ማለት እንደሆነ ለመግለጽ ያህል መጽሐፍ ቅዱስ ላይ የሚገኘው ሽማግሌው ስምዖን ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ልቀቀው ማለቴ አይደለም። ከዚህ ይልቅ ነፍሳችን ከሥጋችን ከመለየቱ በፊት ከእነርሱ ጋር ከተሳሰሩ ነገሮቻችን መውጣት፣ ነፃ መለቀቅ ማለቴ ነው። ከዚያ በኋላ ብቻ ነው እንግዲህ አንድ ሰው ፍጹም ሰላምን ማግኘትና የእግዚአብሔርን ልጆች ነፃ ሕይወት መኖር የሚችለው። ውድ ወንድሜ ሆይ፣ አንድ ሕፃን ልጅ ከተጠመቀ በኋላ ነፍሱ ልክ እግዚአብሔር አዳምን እንደፈጠረው ጊዜ ሁሉ ልቡ ንጹሕ እንደሚሆንና ነፃ እንደሚወጣ ታውቃለህ። ከዚያ በኋላስ ምን እንደሚፈጠር ታውቃለህ? ምን መሰለህ? ዓለም፣ ልምዶችና አካባቢው በዚህ ሕፃን ልጅ ውስጥ ብዙ ግንዛቤዎችን፣ ሐሳቦችን ያስገቡበታል፣ ብዙ ማሰሪያዎች ያስሩታል። እናም ወደ እግዚአብሔር የሚያደርገውን እንቅስቃሴ የሚያደናቅፉት ከእርሱ ጋር አንድ ለመሆንና በእርሱ ውስጥ ለመኖር ነው። የእግዚአብሔር ልጆች የሚፈልጉት ከዚህ ሁሉ ነፃ መውጣትን ብቻ ነው። ስለዚህም ነፍሳቸው ዓለምና አካባቢው ካደረገባቸው እስራት እንዲሁም ከስሜት ሕዋሳቶቻቸው አስተምሮችና የሰው ልጅ ጥበብ ከሆኑ ነገሮች ማሰሪያዎች ሁሉ ነፃ መውጣት ጭምር ይገባዋል። በዚህ ጊዜም አብሮኝ የሰነበተው መነኩሴ እንዲህ አለኝ፣ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። ማቴዎስ 18:3 የሚለው የጌታ ኢየሱስ ክርስቶስ ቃል የተጻፈው የሕፃን ሰውነት ከሌላችሁ ማለቱ ሳይሆን በመንፈስ እንደ ሕፃናት ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም ሲል ፈልጎ ነው አለኝ። የስሜት ትስስር። ታላቁ ቅዱስ መቃርዮስ በአንድ ወቅት አንድ መነኩሴውን አግኝቶ አውርቶት ነበር። ይህ መነኩሴ በራሱ ጽድቅ ብቻ እየታገለ ማመንዘርን፣ ገንዘብን መውደድና ቁጣን የሚያሸንፍ የሚመስለው ሰው ነበረ። ስለሆነም ቅዱስ መቃርዮስ አንዲት ሴትን ብቻዋን በረሃ ላይ ቢያገኝ ምን እንደሚያደርግ ይጠይቋል። ይህ መነኩሴም ሴት መሆኗን ሲያውቅ ፍትውት እንዳይሰማው ሲል አጠገቧ እንደማይደርስ ይመልስለታል። ቅዱስ መቃርዮስን በማስከተል በምድረ በዳ ላይ ገንዘብ ተቀምጦ ቢያይ ስሜቱ ምን ሊሆን እንደሚችል ጠየቀው። መነኩሴውም ገንዘቡን ከድንጋይ ለይቶ እንደሚያስቀምጥ ነገር ግን ከአፍቁረተ ገንዘብ እንደሚቆጠብ ይመልስለታል። ቅዱስ መቃርዮስም ለሶስተኛ ጊዜ አንድ ሰው ቢሰድበው ምን እንደሚሰማው ጠየቀው። መነኩሴውም ሰው ስለሰደበው በልቡ እንደማያቄምባቸውና በፍጹም እንደማይነዳድባቸው ጭምር ለቅዱስ መቃርዮስ መለሰል። መነኩሴውም አሁንም ቢሆን በራሱ ደካማ ነበር። እናም ይህንን ድካሙን አብዝቶ ሊታገለው ስለሚገባ ቅዱሱ ሰው መነኩሴውን ያስተምረው ጀመር። ውድ አንባቢ ሆይ፣ ከስሜታችን ጋር የሚኖረን ትስስር አንድ ወንድን በወንድና በሴት መካከል ያለውን ልዩነት፣ በአሮጊት ሴትና በአንዲት ወጣት ሴት መካከል ያለውን ልዩነት፣ እንዲሁም ደግሞ በቆንጆ ሴትና በአስቀያሚ ሴት መካከል ልዩነት እንዲኖረን ያደርገዋል። ከእንደዚህ አይነቶቹ ስሜቶቻችን ጋር የሚኖረን ትስስሮች ደግሞ አንድን ሰው በገንዘብና በድንጋይ መካከል ልዩነት እንዳለው እንዲረዳ ያደርጉታል። እሺ፣ ከሰዎች በሚሰጡ ውዳሴዎችና ስድብስ ምን ማለት ይቻላል? በአንድ ወቅት አንድ መነኩሴ ቅዱስ መቃርዮስን ምክር ጠየቀው። ቅዱስ መቃርዮስም ወደ መቃብር ስፍራ ሄዶ ሙታን እንዲያመሰግን አዘዘው። መነኩሴውም እንደታዘዘው እንዲያደረገ፣ ግን ማንም አልመለሰለትም። ቅዱሱም በድጋሚ ይህንኑ ምክርን የጠየቀውን መነኩሴ ወደ መቃብር ስፍራው አምርቶ እንዲሰድባቸው አዘዘው። መነኩሴውም እንደታዘዘው ወደ መቃብር ስፍራው አምርቶ ሙታኑን ቢሰድባቸውም አሁንም ማንም ሰው አልመለሰለትም። ቅዱስ መቃርዮስም ለመነኩሴው አንተ በዓለማዊ ሕይወት እንደ ሙታን መሆን አለብህ። ስለዚህ ምስጋና ወይም ስድብ ቢደርስብህ በምንም አይነት እንዳይሰማ በማለት ምክሩን ለገሰው። በአንድ ወቅት አንድ ባለጸጋ ለመነኮሳት እንዲከፋፈል የተወሰነ የወርቅ ሳንቲሞችን ወደ ገዳሙ ይዞ መጣ። የገዳሙ አበምኔትም ለዚህ ባለጸጋ የተግባር ትምህርት ሊያስተምሩ ፈለጉና ገንዘቡን ከጎን አስቀምጦ አጠገቡ የተንጠለጠለውን ደውል ደወለ። መነኮሳቱም አበምኔቱ ወደሚገኝበት ቦታ ተሰብስበው መጡ። አበምኔቱ መነኮሳቱ የገንዘብ ፍላጎት እንዳላቸው ወይም እንደሌላቸው ለሀብታም ሰው እንዲያሳዩ አስቦ የወርቁን ሳንቲም በእጁ ላይ ሆጨጭ ያደርገው ጀመር። ነገር ግን መነኮሳቱ ወርቁን ልክ እንደ ድንጋይ እንደሚመለከቱ ሁሉ አንድም መገረም እና መጓጓት ሳይታይባቸው የወርቅ ሳንቲሞቹን ሲመለከቱትና አበምኔቱም የወርቅ ሳንቲሞቹን ሊሰጣቸው አስቦ ወደ ገዳሙ እንደመጣና እያንዳንዳቸው የወርቅ ሳንቲሞቹን እንዲወስዱ ቢጠይቃቸው ማንኛውም የወርቅ ሳንቲሙን የመውሰድ ፍላጎት እንደሌላቸው ጭምር አንድ ላይ ተናገሩ። ይህ የመነኮሳቱ ምግባር በዚያ ሰው ትልቅ ተጽዕኖ ስላሳደረበት ባለጸጋው ለአበምኔቱ መነኩሴ መሆን እንደሚፈልግና አሁኑኑ መመንኮስ እንደሚፈልግ ጭምር ነገረው። ውድ ወንድሞች ሆይ፣ ዓለምና የሥጋ ፍላጎታችን እኛን ስሜታዊ ያደርጉናል። እነዚህ ዓለማዊ ስሜቶቻችንም ቁሳዊ ነገሮቻችንን ከእውነታው ይልቅ ውብና ማራኪ እንዲሆኑ እንዲሁም ደግሞ በእኛ ላይ ጥልቅ ተጽዕኖ እንዳላቸው አድርገን እንድንመለከት ያደርጉናል። ነገር ግን መንፈሳዊነታችን ከፍ ከፍ ሲል እና መንገዱን ከሚያደናቅፉ እስሮች በከፊል ሲለቀቅ እነዚህ የዓለማዊ ስሜቶቻችን በዚህ የመንፈሳዊነታችን ከፍታ ልካችን ዝቅ ዝቅ ማለት ይጀምራሉ። በሌላ አነጋገር ከዓለማዊ ስሜቶቻችን እንላቀቅና ስለ ማንኛውም ጉዳዮች አዲስ መንፈሳዊ ግንዛቤ እንዲኖረን ያደርጉናል። ለረጅም ጊዜ ከቤተሰብህ ርቀህ የቆየ ሆነ ወደ ቤተሰብህ ስትመለስ ከልክ ባለፈ ፍቅርና የናፍቆት ስሜት ቢያቅፉ በፍቅራቸው ተጨናንቀህ እና አንተም ናፍቃቸው እንደነበር ያሉ ስሜቶች ይሰሙሃል። ነገር ግን አንተ በዚህ የፍቅርና የመናፈቅ ስሜት ውስጥ ሆነ ሳለ አባትህ ወይም እናትህ፣ እህትህ ወይም ወንድምህ ሲያቅፉ ስለ ወንድነታቸው ወይም ስለ ሴትነታቸው ላይሰማ አንተም በናፍቆት ተሞልተህ የምታቅፋቸው። በእሳት ወይም በመስጠም አደጋ ውስጥ የሚገኙ ሰዎች እየተስተናገዱ ካለው አደጋ የሚታደገው ሰው ሁኔታም ቢሆን እንደዚሁ ተመሳሳይ ነው። ማለትም ይህ አደጋ ውስጥ የሚገኙ ሰዎችን ከአደጋው የሚያድናቸው ሰው ወንድ ወይም ሴት መሆናቸውን ሳይለይ ነው የሚያድናቸው። ከላይ የተገለጹት ምሳሌዎች የመንፈሳዊነታችን ሁኔታ ከስሜታዊነታችን በላይ መሆን የሚያሳዩ ይመስሉኛል። ማለትም መንፈሳዊነታችን በትልልቅ ነገሮች ላይ ስለምናሳትፋቸው የስሜት ሕዋሳቶቻችን ስሜታችን በከፊል ወይም ሙሉ በሙሉ የሚታፈኑባቸው ጊዜያትን ጭምር መታዘብ ሁሉ እንችላለን። ስለዚህ በመንፈሳዊ ሕይወታችሁ ላይ በስሜታችሁ የምትታሰሩባቸውን ነገሮች ማስወገድ ይኖርባችኋል። ይህንም ባደረጋችሁ ጊዜ ደግሞ ለነገሮች የተለየ አመለካከት ይኖራችኋል። በሥጋ ምኞትም አትሸነፉም። ማለትም በወሲብ ፍላጎታችሁ፣ በኃጢአት ዓይናችሁ፣ በአፍቅሮተ ገንዘብ ወይም ተቃራኒ ጾታዎችን በሙሉ በወሲባዊ ዓይን ከማየት ፍላጎት ወይም ደግሞ እኛ ጋር በሚገኙ የቁሳዊ አቅም ኩራት አትሸነፉም። ይህንን ስታደርጉ ደግሞ እናንተ ልክ በሰማይ እንደሚገኙት የእግዚአብሔር መልአክ ትሆናላችሁ። አሊያም ደግሞ ጌታ ኢየሱስ ክርስቶስ በተራራ ላይ ስብከቱ የሰውነት መብራት ዓይን ናት። ዓይንህ እንግዲህ ጤናማ ብትሆን ከሆነ ሰውነት ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ብትሆን ሰውነት ሁሉ የጨለመ ይሆናል። ማቴዎስ 6:22 እንዳለው መልካም የሆነውን ሁሉ ታያላችሁ። እኔና የመንፈሳዊ ወዳጄ መነኩሴ የምናወራባቸው ሐሳቦች እነዚህ ብቻ አልነበሩም። ምክንያቱም ስለ መጪዎቹ ጊዜያትና ነገሮች በየጊዜው በጥልቀት እንወያይ ነበረ። ለምሳሌ ያህል የሆነ ጊዜ ላይ አንድ ሰው የሥነ መለኮታዊ ጉዳዮች ላይ ያሉ ነገሮችን ለመረዳት ሲል በማሰላሰልና በተመስጦ ውስጥ በሚሆንበት ጊዜ ላይ የስሜት ሕዋሳቶቻቸውን የሚያስተላልፉላቸውን ስሜቶቹ እንደማይከተሉ ጭምር ተወያይተናል። ምክንያቱም እነዚህ የስሜት ሕዋሳቱ አካላዊና ውሱን ስለሆኑ ወደ ያልተገደበው አምላክ መቅረብ አይችሉም። በዚህ ላይ ደግሞ የስሜት ሕዋሳቶቻችን ስሜቶቻችን ሊሳሳቱ የሚችሉና ብዙውን ጊዜ ስህተት በሆነውና ትክክል በሆኑ ነገሮች መካከል ልዩነትን የማያሳዩና የሕጸጽ ምክንያቶቻችን ጭምር መሆናቸውን ማወቅ ግድ ይለናል። ለዚህ ደግሞ እንደ ማስረጃ የሚሆኑንን ሐዋርያት እንኳን በስሙ ታምራትን ሰርተው ወደ ጌታ ሲመለሱ በደስታ ተሞልተው ጌታ ሆይ አጋንንትስ እንኳ በስምህ ተገዝተውልናል አሉት። እንዲህም አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። እነሆ እባቡና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ሥልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም። ነገር ግን መናፍስት ስለተገዙላችሁ በእነዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ። ሉቃስ 10:17-20።